ይህ እርማት ያስፈልጋል። የእኛም አደል እንደዚህ ያለው የእኛም አደል። አሁን ከበሮ የምትመቱም ሰዎች በእውነት እንዳላልፈው እንዳትጨፍሩ። ሽቅብ ብድግ መዝለል በጣም ነውር ነው። በጣም አይቻለሁ። ይህ እርማት ያስፈልጋል። የእኛም አደል እንደዚህ ያለው የእኛም አደል እንዴ! ሊቃውንቱ እኮ ጸናጽሉ እንደው እንትኑ ሲደምቅ ቁጭ ነው የሚያደርጉት። ሲደምቅ ይሉ ቁጭ ያደርጉታል። የድሮ መምህራን ማለት ነው። የዛሬውማ በራሱ አዝጎ ይሽከረከር። እንዲሁ ከምን መጣ ይሄ እኮ ከምን የመጣ ነው? በእውነቱ ዳንስ ነው እንዴ? እና ይሄ እግዚአብሔር ስባ እንኳን እግዚአብሔር እኔም እንዴ ነውር አይደል እንኳን እሷ ልትመጣ እኔም ልሄድ ነው አለ ይባላል። ሰዓታት ሲያደርሱ ንኢ ንኢ ይላል ድምፅ ያለው እንደዚህ እንደ ቅድሙ ዘማሪ። ማን ነው የቅድሙ ዘማሪ? ዳግማዊ። የት አለ ዳግማዊ? አደ እንዴ? አይ ይኸውናላችሁ እንደው እንደ ካፊያ ጥሎልም እና ይሄ እኮ አይደለም፣ ይኸው እንደዚህም አይደለም። ራሱን አሳይቶ መሄድ ምን ያደርጋል? በጣም እግዚአብሔር በሰጠው ለሶስት ለአራት ቄስ የሚሆን ቆጣሪ እኮ ነው። አንዱ ሰው ተሸክሞት በጣም በእውነቱ ሲዘምር ድምፁ ግን አሁን ነገር ተበላሽ እና ጥሩ ቄስ ንኢ ይላል፣ ንኢ ይላል። ያ ጥሩ። ሌላው ደግሞ አንዴ ነቢጤ ኩሩ ኩሩ እሱ ሲመጣ ከቤት እንደው ዜማ ይባል ልቅሶ አይባል ዘፈን አይባል እያለ ሰምቶታል። እንዴ ውሻ ገብቷል ምንድን ነው እያለ ተጣጥሮ እዚያ ወደ ቅድም እንዲህ ሲያጮልቅ ቄሱ ነው። ኧረ እንኳንም እቤት ልትመጣ እኔም ደህና ሁን እንዲህ ያለ አገልግሎት በእውነቱ አይገባም፣ አይገባም። ሁሉም በስጦታው እግዚአብሔር እኮ ሰጥቶናል። ማስተናገድም እኮ ከኔ ልዩነት የለውም፣ ማገልገል ነው። አዎ ስጦታ ያለው በስጦታው፣ አዎ በስጦታው። እና መዝሙሯ ላይ እህቶች እንግዲህ አሁን የምናገረው መቼም እኛ ካልተናገርን ማን ሰው ይሉኝታ በዛ፣ ተው ማለት አቃተው። እኔ ደግሞ በተፈጥሮ እንደው የማይጠቅመውን ነገር ብዙም ማለፍ አልወድም እና ለሌላው ጊዜ በተለይ በጾሙ አንገት ስብር አድርጎ ወደ ሆድ የሚገባ ነው። ወደ ሆድ የሚገባ እንደው ነፍስን የሚያነቃቃ ነው።